ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ የዕለታዊ ዜና ትንታኔ ሰዓታችን ላይ ደርሰናል። ዜናዎቹን ወደ እናንተ ማደርሰው እኔ ሶፊያ ከድር ነኝ። የተባበሩት መንግስታት የሰብአዊ መብት ኮሚሽን መርማሪዎች በኢትዮጵያ ስለሚፈጸሙ የጦርና የሰብአዊ መብት ወንጀሎች ያቀረቧቸው ዘገባዎች ጥቂት መሆናቸውንና ወንጀሎቹ ከዚህም በላይ ሰፋ ያሉ መሆናቸውን ፕሮፌሰር ህዝቅኤል ገቢሳ ገለጹ። በኦሮሚያ፣ በአማራ፣ በአፋርና በትግራይ ክልሎች ወንዶችን ለይቶ መግደል፣ ሴቶችን መድፈርና ጾታዊ ጥቃት ማድረስ፣ መፈናቀልና የጅምላ ግድያ ወንጀሎች በኢትዮጵያ የጦርነት ተሳታፊዎች የፖለቲካ መጠቀሚያ ይውላሉ ብሏል። ፕሮፌሰሩ ይህን ያሉት ከኦሮሚያ ሚዲያ ኔትወርክ ጋር በነበራቸው ቆይታ ነበረ። ዝርዝር ዘገባ አለን። የተባበሩት መንግስታት የሰብአዊ መብት ኮሚሽን በኢትዮጵያ ስለተፈጸመው የጦር ወንጀሎችና የሰብአዊ ወንጀሎች ሪፖርት አቅርቧል። በሪፖርቱም በሀገሪቱ በተካሄደው ጦርነት ወታደራዊ ተዋናዮች እንደ የሀገር መከላከያ ሰራዊት፣ የኤርትራ ጦር፣ የአማራ ልዩ ኃይል፣ የትግራይ መከላከያ ሰራዊት፣ ፋኖ እና የአማራ ሚሊሻ እንዲሁም የአፋር ልዩ ኃይል በወንዶች ላይ የተናጥል ግድያ፣ የሴቶችን የወሲብ ጥቃት፣ መፈናቀልና የጅምላ ግድያዎች ተፈጽሟል ብሏል። የተባበሩት መንግስታት የሰብአዊ መብት ኮሚሽን ያወጣው ዘገባ አስመልክቶ ከኦሮሚያ ሚዲያ ኔትወርክ ጋር ቆይታ ያደረጉት ፕሮፌሰር ህዝቅኤል ገቢሳ በሀገሪቷ ውስጥ መጠነ ሰፊ የሆኑ የሰብአዊ መብት ጥሰቶች ተፈጽሟል በማለት ገልጿል። በኢትዮጵያ ሲካሄድ በነበረው ጦርነት ረሃብን እንደ ጦር መሳሪያ መጠቀም፣ የማህበራዊ አገልግሎት ተቋማትን ማውደም፣ ሲቪሎችን መቅጠር እና ሌሎችንም እንደ ወታደራዊ ፖሊሲ መጠቀሙን የመንግስታቱ ድርጅት የሰብአዊ መብት ኮሚሽን ዘገባ አመላክቷል። የሰሜን ኢትዮጵያው ጦርነት በፕሪቶሪያው ስምምነት ቢቆምም በሰው ልጆች ላይ የሚፈጸሙ ወንጀሎች አሁንም ቀጥሏል ብሏል። በሀገሪቱ የሚፈጸሙ የሰብአዊና ወታደራዊ ወንጀሎች ወደፊትም ሊቀጥሉ ይችላሉ ያሉት ፕሮፌሰር ህዝቅኤል ገቢሳ የኢትዮጵያ መንግስት ወንጀሉን አጣርቶ ወንጀለኞችን በህግ ተጠያቂ የማድረግ ብቃት የለውም ብሏል።
Tigraay keessaati alatti immoo amma kan wanni isaan itti dabalan inni lammaffaan Tigraay keessaa bahee naannoo Amaaraatii fi Oromiyaa keessatti itti fufee jira. Tigraay keessatti iyyuu hin dhaabbatin malee amma akka sadarkaa biyyoolessaa ta'e jedhu. Sagaleedhuma kanatti sadarkaa biyyoolessaatti deemaadha jira. Waan dhaabbate hin qabu ka jedhudha. Sadaffaan gara fuulduraattis itti fufaadha. Wanti amma godhame kun godhamuu isaa duwwaa osoo hin taane waan amma biyya sana keessatti deemaa jiru hundumti isaayyuu gara fuulduraattis itti fufuudhaatii fi mallattoo adda addaatu ammayyuu mul'ataa jira.
በገለልተኛ አካል ምርመራ እንዳይደረግና ኮሚሽነሮች ወንጀሉ የተፈጸመበት ቦታ ድረስ ሄደው ምርመራ እንዳያደርጉ ከኢትዮጵያ መንግስት ግፊት ሲደረግ ቆይቷል ብሏል ፕሮፌሰሩ። በመቀጠልም በዓለም አቀፍ ደረጃ የዜጎች ፍትህ ችግር ውስጥ መውደቁን የገለጹት የታሪክ ምሁሩ የኢትዮጵያ መንግስት የሽግግር ፍትህን ሊያረጋግጥና አጥፊዎችን ለህግ ማቅረብ እንደማይችል የሰብአዊ መብት ተመራማሪዎች አረጋግጧል ብሏል። አያይዘውም የኢትዮጵያ መንግስት ያካሄደው ምርመራ በሀገሪቱ ውስጥ ያሉ የተለያዩ አካላትን ያላካተተ በመሆኑ ግልጽ አይደለም ብሏል።
Mootummaan Itoophiyaa gara fuulduraatti ofiisaa qoratee ofiisaa warra yakka kana uuman kana gara haqaatti fidee adabuudhaatii fi dandeettii hin qabu kan jedhuuniti xumuranii yakkoota godhan immoo seera idil addunyaa, international law, isa kam isa kam isa kam akka inni irra darbee baballeessee maal akka yakkanii gabaabsee dhumatti dhiyeessee jira jechuudha.
በአጠቃላይ በሀገሪቱ ያለው ጦርነት ከባድ ወንጀሎችን እያስከተለ ሲሆን ለተጎጂዎች ፍትህ እየተሰጠ አለመሆኑን ገልጿል። የኢትዮጵያ ልማት ባንክ በአምስተኛ ዙር የአነስተኛና መካከለኛ ኢንተርፕራይዝ አንቀሳቃሾች ስልጠና በበጀት እጥረት ምክንያት መቅረቱ ተገለጸ። የኢትዮጵያ ልማት ባንክ ከዚህ ቀደም በአራት ዙር ለ142 ሺህ ኢንተርፕራይዝ እና ግለሰቦች ስልጠና የሰጠ ሲሆን ይህን ስልጠና ለመስጠት ከ1 ቢሊዮን ብር በላይ ወጪ ማድረጉን ከባንኩ ውስጥ ሾልኮ የደረሰው መረጃ ያመላክታል። ለአነስተኛና መካከለኛ ኢንተርፕራይዝ ስልጠና መስጠት የባንኩ ትኩረት አቅጣጫ አይደለም ብሏል። ነገር ግን የባንኩ ተልዕኮ ባልተቀየረበት ሁኔታ የባንኩ ከፍተኛ አመራር በስልጠና ምክንያት የግል ጥቅማቸውን ለማስጠበቅ ባንኩ አነስተኛና መካከለኛ ኢንተርፕራይዝ ስልጠና ለመስጠት የባንኩ የትኩረት አቅጣጫ እንደሆነ አስመስሎ በሚዲያ ሲያሰራጭ መቆየቱን ከሰነዱ ለመረዳት ይቻላል። የባንኩ ፕሮጀክት ማናጅመንት አፈጻጸም ዝቅተኛ መሆኑንና እንዲሁም የባንኩ ፕሮጀክት ክትትል ስራ ድክመት የተነሳ ለባንኩ የገንዘብ ድጋፍ ሲያደርጉ የነበሩ ተቋማት ድጋፍ ማድረግ ማቋረጣቸውን ገልጸዋል።
ጫልቱ ተፎ ሰነዱ እንደሚከተለው አሰናድተዋለች።
ለአነስተኛና መካከለኛ ኢንተርፕራይዝ አንቀሳቃሾች ስልጠና የሚሰጠው የስራ ዕድል ፈጠራን ለማስፋት፣ ለግዙፍ ኩባንያዎች ግብዓት ለማቅረብና የገበያ ክፍተት በመሙላት ኢኮኖሚያዊ እድገት የሚያፋጥኑ በመሆናቸው መሆኑን ባንኩ በፌስቡክ ገጹ ላይ መግለጹን ሰነዱ ያመላክታል። ሆኖም ባንኩ ከተቋቋመበት ዓላማ ውጪ የግል ጥቅምን ለማስጠበቅ ለአነስተኛና መካከለኛ ኢንተርፕራይዝ ስልጠና መስጠቱን ከባንኩ ውስጥ ሾልኮ ኦኤምኤን እጅ የገባው ሰነድ አመላክቷል። እስካሁን በአራት ዙር ስልጠና ወስደው ወደ ባንኩ ቀርበው የተስተናገዱ ኢንተርፕራይዞች ወይም ግለሰቦች ብዛት ጥቂት መሆኑን ያጋለጠው ሰነዱ ቀሪዎቹ የት ገቡ፣ ከፍተኛ ወጪ የወጣበትና ለአነስተኛና መካከለኛ ኢንተርፕራይዝ የተሰጠውን ስልጠና ውጤታማነት እንዴት ይታያል ሲል ጠይቋል። የኢትዮጵያ ልማት ባንክ የመንግስት የትኩረት አቅጣጫን መሰረት በማድረግ አዋጭ ለሆኑና ለተመረጡ የልማት ፕሮጀክቶች ከሀገር ውስጥና ከውጭ የብድር ገንዘብ በማሰባሰብ የፋይናንስና የቴክኒክ ድጋፍ ለመስጠት የተቋቋመ ባንክ ስለመሆኑ በባንኩ ተልዕኮ ላይ ተገልጿል የሚለው ሰነዱ ለአነስተኛና መካከለኛ ኢንተርፕራይዝ ስልጠና መስጠት የባንኩ የትኩረት አቅጣጫ አይደለም ብሏል። ነገር ግን የባንኩ ተልዕኮ ባልተቀየረበት ሁኔታ የባንኩ ከፍተኛ አመራር በስልጠና ምክንያት የግል ጥቅማቸውን ለማስጠበቅ ባንኩ ለአነስተኛና መካከለኛ ኢንተርፕራይዝ ስልጠና መስጠት የባንኩ ትኩረት አቅጣጫ እንደሆነ አስመስለው በሚዲያ ሲያሰራጩ ቆይተዋል ብለዋል። ባንኩ በአራት ዙር ለ142 ሺህ ኢንተርፕራይዞችና ግለሰቦች ስልጠና መስጠት ችሏል የሚለው ይህ ሰነድ ከነዚህም ውስጥ 970ዎቹ ብቻ በባንኩ ቀርበው መስተናገዳቸውን አስረድቷል። ወደ ባንኩ ቀርበው የተስተናገዱት 1% እንኳን እንደማይሆኑ አስቀምጧል። ከባንኩ ስልጠና ወስደው ለባንኩ የቢዝነስ እቅዳቸውን ያቀረቡ 99 ፐርሰንቱ የታሉ ሲልም ጠይቋል። የኢትዮጵያ ልማት ባንክ የአነስተኛና መካከለኛ ኢንተርፕራይዝ አንቀሳቃሾች ስልጠና ከመጀመሪያ ሰልጣኞች ከመመልመል ጀምሮ ሰልጣኞችን በመመዝገብና ስልጠና በመስጠት ሂደት ብዙ ችግሮች እንደነበሩበትም ሰነዱ በሌላ በኩል ያነሳል። በዚህም አቅም የሌላቸው፣ በቀን ስራ የሚተዳደሩና በምንም አይነት ሁኔታ ወደ ቢዝነስ ስራ የመግባት አቅም የሌላቸው ሰዎች ስልጠናውን እንዲወስዱ መደረጉን ሰነዱ ያመላክታል። በሌላ በኩል በምዝገባ ወቅት በጣም ብዛት ያላቸው ተመዝጋቢዎች እንደነበሩ የሚጠቁመው ሰነዱ በአንዳንድ የምዝገባ ማዕከላት ለአንድ ሰልጣኝ እስከ 1500 ብር ጉቦ እየተከፈለ ምዝገባ መደረጉን አጋልጧል። ባንኩ ስልጠናውን ከመስጠቱ በፊት በቂ በጀት መኖሩን ሳያረጋግጥ በርካታ ሰልጣኞች የተመዘገቡ በመሆኑ እስካሁን ተመዝግበው ስልጠና ያልወሰዱ መኖራቸውንም አመላክቷል። ባንኩ ስልጠና ለመስጠት ከዓለም ባንክ የ1.5 ሚሊዮን ዶላር ድጋፍ አግኝቶ ወደ ስራ የገባ መሆኑን የሚጠቁመው ሰነዱ በአራተኛ ዙር ስልጠና የዓለም ባንክ የሰጠውን ገንዘብ ጨርሶ ከባንኩ ከ100 ሚሊዮን ብር በላይ ተጨማሪ ገንዘብ በስልጠናው ስም ወጪ ማድረጉን አጋልጧል። ባንኩ በጀት ሳይዝና በሚመለከተው የመንግስት አካል በጀቱ ሳይጸድቅ ይህንን ገንዘብ ወጪ ማድረግ አይቻልም የሚለው ሰነዱ፣ ሆኖም የባንኩ ፕሬዝደንት ከላይ የተገለጸውን ተጨማሪ በጀት በራሳቸው ስልጣን ገንዘቡ በስልጠናው ስም ወጪ እንዲሆን ማድረጋቸውን ያስረዳል። በዓለም ባንክ ሪፖርት መሰረት በባንኩ የተሰጠው የአነስተኛና መካከለኛ ኢንተርፕራይዝ አንቀሳቃሾች ስልጠና ለታለመለት ዓላማ አለመዋሉን መግለጹን ሰነዱ አክሏል። የዓለም ባንክ ለባንኩ ለማበደር ያቀደውን 200 ሚሊዮን ዶላር ሰርዟል ይላል ሰነዱ። በሌላ በኩል ባንኩ ስልጠና እንዲሰጥ የገንዘብ ድጋፍ ሲያደርጉ የነበሩት እንደ ዓለም ባንክና የባንኩ የፕሮጀክት ማናጅመንት አፈጻጸም ዝቅተኛ መሆን እንዲሁም የባንኩ የፕሮጀክት ክትትል ስራ ድክመት የተነሳ ለባንኩ የገንዘብ ድጋፍ ሲያደርጉ የነበሩት ተቋማት ድጋፍ ማድረግ ማቆማቸውን ገልጸዋል። በዚህም ምክንያት ለአነስተኛና መካከለኛ ኢንተርፕራይዝ በባንኩ የሚሰጠው ስልጠና በተመለከተ የዓለም ባንክ የፋይናንስ ድጋፍ ከአሁን በኋላ እንደማያደርግ ማስታወቁን ሰነዱ ይዳስሳል። የዓለም ባንክ ብድሩን በመሰረዙ ባንኩ ከፍተኛ የውጭ ምንዛሬ እጥረት በመጋለጡ ለፕሮጀክቶቹ LC ለመክፈት መቸገሩን አስረድቷል። ይህ በብዙ ችግር የተተበተበውን የባንኩን የአነስተኛና መካከለኛ ኢንተርፕራይዝ አንቀሳቃሾች ስልጠና የሚመለከተው የመንግስት አካል ጠለቅ ያለ ምርመራ እንዲያደርግ ሰነዱን ጨምሮ የባንኩ ሰራተኞች በአጽንኦት ጠይቀዋል።
OMN abdiin uummataa suuma.
Hawaasa Oromoo kabii Kanaadaa kutaa Albertaa magaala Kaalgariif naannoo sii jiraattan cufaaf horeen tumsoo OMN fulbaan gaaf 30 bar 2023 guyyaa waaree boo 2 PM irra beellam qabatte jirti. Kaayoon miidiyaa sab guddayyaa katai Oromiyaa Miidiyaa Neetwork tumsuuf jedhaan iddoo walargii Pine Ridge Community Center 66024 Rundle Horn Drive North East taachuu siilloo deeffan. Qophii tanirra Daarektar OMN Abdajane Guutamaa dabalate maatiin Oromiyaa Miidiyaa Neetwork nama hedduutti argama. Haal Oromoof Oromiyaan ammaan tan kee jirtu akkuma kana hawaasa yookaan community biyya lata qabna akkamitti deebifne jabeessuu dandeenyaan ajandaa marii tanaatii jedhu. Hawaasi Oromoo kadheedota akka Birook, Saaskaatoo, Giraand Peerii, Edmontoniif kanneen biroo irra nafina jechuun affeeramtaan. Odeeffannoo dabalata war barbaaduuf bilbili yookaan simuun kunoo +14 03 605 64 09 irra nuu dha'uu dandeettu. Kun ta'uu dennaan +14 03 903 77 94 irra nuu qoraasaa jedhu. Bilbila kabiraallee hin qabna +1 587 22 79 0 99 irra nu argachuu dandeettu. Horee deeggarsa Oromiyaa Miidiyaa Neetwoork.
Isa dhaamsuudhaaf diinni gamaa jirti.
ከ2 ዓመታት በፊት በመንግስት ታጣቂዎች በወሎ ኦሮሞ ዞን ከታሰሩት ሰዎች መካከል አቶ ኢያሱ መሐመድን ጨምሮ ሶስት ሰዎች መገደላቸው ተነገረ። በወሎ ልዩ ዞን ከሚሴ እስር ቤት ውስጥ የኦሮሞ ነጻነት ሰራዊት ደጋፊዎች ናችሁ በሚል በመቶዎች የሚቆጠሩ ሰዎች ታስረው ይገኛሉ። ከእስረኞቹ መካከል አንዱ የሆነው ኢያሱ ከአንድ ዓመት በፊት ከሌሎች አምስት የወሎ ወጣቶች ጋር ወደ አዋሽ አርባ ተወስዶ እንደነበር መረጃዎች ያመላክታሉ። ዝርዝር አለን። የኢያሱ መገደል ባለፈው ማክሰኞ ማምሻውን በአካባቢው ሽማግሌዎች አማካኝነት ለቤተሰብ መነገሩን ለኦሮሚያ ሚዲያ ኔትወርክ የደረሰው መረጃ ያሳያል። ከኢያሱ በተጨማሪም አብረውት ከታሰሩት የወሎ ወጣቶች መካከል ሁለቱ መገደላቸውን ምንጮች ገልጸዋል። የኢያሱ መሐመድ ቤተሰቦች ከ2 ዓመት በፊት በመንግስት ኃይሎች መያዙን እንጂ የታሰረበትን ቦታ ማግኘት እንዳልቻሉ ገልጸው ነበር። ጉዳዩን ለማጣራት ወደ አዋሽ አርባ ጦር ካምፕ የተጓዙ ወዳጅ ዘመዶቹ ስለ ኢያሱ የሚነግራቸው አካል እንዳላገኙ ተናግሯል። ተገድሏል ብለን ተስፋ ለመቁረጥ አስክሬኑን ማግኘት ይኖርብናል ያሉት የሟቹ ቤተሰቦች ከ5 ወራት በፊት ከአዋሽ 7 የጦር ካምፕ በማውጣት ተገድሏል የሚል መርዶ ብቻ እንደተነገራቸው ገልጿል። ኢያሱ መሐመድ የአምስት ልጆች አባት ሲሆን በተለያዩ የበጎ ፍቃድ ተግባራቱ በማህበረሰቡ ዘንድ ተወዳጅ ነበር። የስፖርት አካዳሚ ምስረታና የኦሮሞ የባህል ምግብ ትርኢት በግብጽ ካይሮ ከተማ ተካሄደ። በካይሮ የኦሮሞ ማህበረሰብ አገር ሽማግሌዎች ማህበር ወጣቶችን ከተለያዩ ሱሶች ለመከላከልና ህጻናትን በስፖርት አካዳሚ ለማሳደግ የስፖርት አካዳሚ የካቲት 27 ቀን 2023 ከፍቷል። በዝግጅቱ ላይ የሲቪክ ማህበራት መሪዎች፣ የሚዲያ ባለሙያዎች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና ከተመድ ኤጀንሲዎች የተውጣጡ እንግዶች ተገኝተዋል። የግብጽ ኦሮሞ ሀገር ሽማግሌዎች ማህበር ሊቀመንበር እስክንድር ኑሬ ለኦሮሚያ ሚዲያ ኔትወርክ እንደተናገሩት የኦሮሞ ስደተኞችን ችግር ለመፍታት እየሰሩ ሲሆን ከዚህም መካከል ወጣቶችንና ህጻናትን ከተለያዩ ሱሶች የሚከላከል የስፖርት አካዳሚ አቋቁመናል ብሏል። የአካዳሚው ስም ኦሮ አካዳሚ የሚል ስያሜ እንደተሰጠውም ገልጿል። ለዛሬ ያልናቸው ዜናዎቻችን እነኚህ ነበሩ። ከቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ጋር መልካም ቆይታ።
OMN abdiin uummataa suuma.
Aaga dhagayaa hawaasni Oromoo Norwee fi naannawa ishee jiraattan martu. Hawaasni Oromoo Norwee Fulbaana 23 bara 2023 irraa eegalee torbaan tokkoof sagantaa tumsa OMN karaa onlaayiniitiin qopheessanii jiru. Miidiyaan mootummaa afuraffaa biyya takkaati kan jedhu koreen qindeessituu tumsa OMN Norwee, uummanni guddaan gaanfa Afrikaa Oromoon guddina miidiyaa isaatiin wal simuu qabaachuuf OMN tumsuu qaba jedha. Deeggarsa miidiyaa walabaa fi sagalee sagalee maleeyyii OMN irratti hawaasni Oromoo Norwee fi naannoo ishee jiraattan martuu hirmaachuun qooda keessan toora qabsoo Oromoo keessatti akka baatan jedhu koreen qindeessituu sagantichaa. Odeeffannoo dabalataatiif lakkoofsa bilbilaa kanaan koree qindeessituu sagantichaa qunnamuu dandeessu. OMN ijaaf gurra uummataa, sagalee cunqurfamtoota, miidiyaa walabaa. Koree tumsa OMN Norwee.
Isa dhaamsuudhaaf diinni gamaa jirti.